ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት የሚተላለፍላችሁ የጄቲቪ የስፖርት እንግዳ ፕሮግራማችን ነው። የዛሬ ተረኛ እንግዳችን በኢትዮጵያ እግር ኳስ ላይ በተለይ በመሀል ሜዳ ኮከብነት ከሚጠቀሱ ተጫዋቾች መሀል አንዱ ነው። ያው እንደ ብቃቱ የኢትዮጵያ ብሔራዊ ቡድንን ብዙም እንዳላገለገለ ብዙዎች ያምናሉ። ዳዊት እስጢፋኖስ የዛሬው ተረኛ እንግዳችን ነው። እናመሰግናለን። በተመልካቾች ስም እንኳን ደህና መጣ።
እንኳን ደህና ቆየህ።
ኢትዮጵያ ታሳዝነኛለች የሚል አንድ አደገኛ ቃለ ምልልስ ሰራ። እንደ ዳዊት እስጢፋኖስ አሁንም ኢትዮጵያ ታሳዝናለች?
በምንም ይሄ ጥያቄ የለውም። ያው ዞሮ ዞሮ በስፖርቱ ዙሪያ ላይ ነው እንደዚህ አይነት interview የሰጠሁትና ያው በስፖርቱ እንግዲህ እኔ ከሰጠሁበት interview በፊትም በኋላም ለውጥ የለም። ጭራሽ እንደውም በጣም ወደ ታችና አስከፊ ነው። በሌላም እኔ ውጤቱንና አንዳንድ በቃ የእግር ኳስ የሜዳውን እንቅስቃሴ በተመለከተ ነበር interview ሰጠሁት። ግን ያው ከዛ ዘሎ ደግሞ አሁን ፖለቲካው ምኑ ምኑ ተጨመላልቆ አሁን ደስ የማይል ሁኔታ አለና አሁን ደግሞ ይበልጥ ታሳዝነኛለች። ይበልጥ ከፊት ይገባበታል።
ይበልጥ ይበን ጨምረው። Okay። ምናልባት ትዝ ይለኛል ጋዜጣው ላይ ከወጣ በኋላ፣ ሀትሪክ ላይ ነው፣ ሀትሪክ ላይ ከወጣ በኋላ የተቃራኒ ቡድን ደጋፊዎች እሱን ዜማ እያሉ ሲያበሽቁ ነበርና ተናደድክ ሳክ ያኔ? እስቲ አስታውሰኝ።
አይ፣ እኔ እንደውም ደርሷል የሚለውን ያየሁበት እና ደስ አለኝ እንደውም እንጂ፣ ምክንያቱም አንዳንዴ interview ሰጥተህ ምላሽ ሳታገኝ ስትቀር ህዝቡ ጋር ደርሷል የሚለው ነገር ያሳስበሃል እና feedback ትፈልጋለህ ሁል ጊዜ ከ interview። Even አሁን ዛሬ ከዛሬው በኋላ እኮ አንዳንድ ስልኮች ጥሩ የሚሆን መጥፎ ይሁን አስተያየቶች ትጠብቃለህ ከወዳጆችህም ከአንዳንድ ሰዎችም። እና ያው መድረሱን አረጋገጥኩኝ። በዜማ ስሰደብ አይ አይ አንብበውታል ማለት ነው እና message ን ተረድተውታል ወይም ደርሷል እነሱ ጋር የሚለውን ያየሁትና ደስ ነው ያለኝ። ምንም አልተከፋውበትም።
ምናልባት እስቲ የምን ሜሲ ሜሲ፣ የምን ቶሬስ ቶሬስ፣ እኛም ሀገር ያለ ዳዊት እስጢፋኖስ፣ ይሄ ተወዳጅ ስቴዲየም ውስጥ በተደጋጋሚ የምንሰማው የኢትዮጵያ ቡና ደጋፊዎች ነው እና አልናፈቀህም? እና ከተባልክ ቆየና።
ያው እንግዲህ ይሄ ሂደት ነው፣ እግር ኳስ ውስጥ ያለ ሂደት ነው። ከዛ በፊት አልባልም ነበረ፣ የሆነ ወቅት ላይ ይባላለሁ። ከዛ ደግሞ ታልፋለህ፣ ለ generation ኑም ቦታ እየሰጠህ ማለት ነው። እና በእርግጥ መሞገስ ወይም አሪፍ እንትን በስቴዲየም ውስጥ አሪፍ ነገር ማሳለፍ የማይፈልግ ሰው የለም እና specially ደግሞ እግር ኳስ ተጫዋች ስንቁ ነው ይሄ፣ ሙገሳዎች ምናምኖች ስንቁ ነው እና እንድትበረታ የሚያደርጉ ነገሮች ናቸው። ናፍቆኛል በእርግጥ ግን ምንም ማድረግ አልችልም።
ለሰበታ ፈረምክ?
አዎ።
እና ይሄ ነገር አልጠበቅከው? በርካታ ደጋፊ ሰበታ ከነማ አለውና ይሄ ዘፈን ሊቀጥል አይችልም?
አዎ፣ እንግዲህ ያው እነሱ ፕሪሚየር ሊግ ላይ ረጅም ዓመት ሆኗቸዋል። እንግዲህ ወይ ዜማውን በውሰት ይወስዱትና እንትን አልነበሩም፣ ፕሪሚየር ሊግ ላይ ቢኖሩ ይሰሙት ነበርና አሁን አልነበሩም። ያው በውሰት ይወስዱትና ይዘምሩታል የሚል እምነት አለኝ።
ብዙ ጊዜ መበሻሸቂያ ነው። ለምሳሌ የተጋጣሚ ቡድን የሚያበሽቅ ከሆነ አንተ ያለህበት ክለብን ክልል ያሉ ቡድኖች ሲገጥሙህም በዛ ዜማ ነው የሚያበሽቁትና ዜማው የተለመደ ነው። ግን ይሄን ለማስዋል የሚያስችል ወቅታዊ አቋም አለ ወይ አንተ?
እንግዲህ አሁን የ pre-season ወይም የዝግጅት ወቅት ልንገባ ትንሽ ጊዜ ነው የቀረን። እንግዲህ መበርታት እንዳለብኝ ይጠበቅብኛል። ያው ሳይንሱም ራሱ የሚለው ምን አለ የሚለው ነገር አለ። ያው እድሜህ እየጨመረ በመጣ ቁጥር አንተ እያገዝከው መምጣት መቻል አለብህ ሰውነትን፣ body ህን ማለት ነውና ያው የድካም የጥንካሬ ነገሮች weak እንዳይሆኑ፣ አንተ ሰውነት weak እንዳይሆን ማገዝ መቻል አለብህና አሁን የበለጠ training መስራት እንዳለብኝ አምናለሁ። እና የበለጠ ከሰራሁኝ ደግሞ ያው የነበረው ነገር ላይ ትጨምራለህ ማለት ነውና የዛኔ ደግሞ ምንም ማልባልበት condition ይኖራል ብዬ አላስብም።
እንግዲህ የሰበታ ተጫዋች መሆኑ ተረጋግጧል። ከአሰልጣኝ ውበቱና ከተጫዋች ከመሱድ ጋር ትገናኛላችሁና ሁለት ሶስት ዋንጫ ወስዳችኋል በኢትዮጵያ ቡና ማሊያና እሱን በሰበታ እንጠብቀው ዋንጫውን።
አዎ፣ እንግዲህ የመጀመሪያው ቀን ላይ እንደ target ይዘህ የምትነሳው ነገር ይኖራል እንደ ማንኛውም ቡድን ማለት ነው። ነገር ግን ሰበታ ከታች ያደገ ቡድን ነው በዚህ ዓመት እና ያው በአንድ ጊዜ ዋንጫ እንበላለን የሚል እንትን ይኖራል ብዬ አላስብም በ team ኡም ዘንድ ማለት ነው። እና እኛ ግን እንደ ተጫዋች ሁሌ ለማሸነፍ ነው ሜዳ ውስጥ ምንገባውና የእኔ የመሱድና የአሰልጣኝ ውበቱ መገናኘት ብቻ ታሪካዊ አጋጣሚ ነው ሊሆን የሚችለው እንጂ ዋንጫ እንበላለን የሚያስብል ነገር ላይሆን ይችላል። የዛኔም በነበረው ቡድን ውስጥ የሁሉም ሰው አስተዋጽኦ ስለነበረው ማለት ነውና አሁንም ያ ሁሉ አስተዋጽኦ የብዙ የቡድኑ አስተዋጽኦ ከታከለበት እንደሰማው ጥሩ ጥሩ ተጫዋቾች ወደ ቡድኑ እየመጡ ነው። የማይሳካበት ምክንያት ይኖራል ብዬ አላስብም። ግን ያው እንደጠቀስከው አሁን የተጠቀሱት ስሞች ብቻ ዋንጫ ያመጣሉ ማለት ትንሽ ይከብዳል። ከኛ ግን ሁሌ ጠንክሮ መገኘት ነው የሚጠበቅብንና ግን እኛ መገናኘታችን ግን ለሰበታም ለእኔም ለመሱድም ጥሩ አጋጣሚ ይመስለኛል።
ምናልባት በእኛ ሀገር እግር ኳስ ምንም አያስቸግርም፣ ምንም ማድረግ ይቻላል። አንዱ ማሳያ ጅማ አባጅፋር ባደገበት ዓመት ነው ዋንጫ የበላው። ስብስቡ ጠንካራ ይሁን እንጂ በእኛ ሀገር ዓለም ላይ ብዙ ጊዜ እንደዚህ የለም። በእኛ ሀገር እግር ኳስ ግን ይቻላል። ስለዚህ ሰበታም እድል አለው እያልኩ ነው።
አለው፣ ምንም ጥያቄ የለውም። ድሮ እንደ ርስት አንድ ቡድን ነበር በተደጋጋሚ ጊዜ ዋንጫዎች የሚበላው እና አሁን ግን ብዙ ነገር ተቀየረ። አሁን ምክንያቱም መቀሌ 70 እንደርታም እንደምታየው ባልሳሳት ሁለተኛው ዓመት የሊጉ ቆይታ ላይ ነው ዋንጫውን የበላውና ስለዚህ ይቻላል ማለት ነው። ስለዚህ ሰበታም ይህንን ነገር እያሰበ ዝግጅቱን እንደሚዘጋጅ ነው ከወዲሁ መናገር የምችለው።
ሰበታ የፈረሙትን ልጆች አየሁ። በተለይ ወጣት በነበሩበት ሰዓት ላይ በጣም ምርጥ ብቃት ላይ የነበሩ ልጆች ነው የፈረሙትና አንድ ቀልድ አየሁ በተለይ ፌስቡክ ላይ የአዛውንቶች ክበብ አለ እና የአዛውንቶች ክበብ ደግሞ ከባድ ስራ ይጠብቀዋል ብዬ አስባለሁ እና አትቸገሩም ወጣት ካልበዛበት?
እንግዲህ እኔ በቀድሞ መፎከር አልወድም በተፈጥሮዬ ማለት ነው። ሁለተኛ ነገር ግን ሜዳው የሚለየው ነገር ይመስለኛል። እግር ኳስ ጨዋታ የአካል ወይም የእድሜ ነው ብዬ አላስብም። በእርግጥ የሚያግዝ ነገር ይኖራል። በወጣትነት የምትጠቀመውን ስታረጅ ደግሞ ወይም እድሜ ሲጨምር፣ ስታረጅ የሚለው ለእግር ኳሱ ነው እንጂ በጣም ልጆች ነን እኛና ለእግር ኳሱ እድሜያችን ሲጨምር ግን በእግር ኳሱ በመጨመሩ ደግሞ የምንጠቀመው ነገር ደግሞ አለ። ብዙ ነገር በብዙ ነገር ትዳብራለህ በብዙ እና እንደውም እድሜያችን መጨመሩ እግር ኳሱ ለሚፈልገው ነገር እኛ ብቁ ነን። ብቁ እንደውም ከወጣቱ እኛ ብቁ ነን። ምክንያቱም እግር ኳሱ አይምሮን ነው ብዙ የሚጠቀመው፣ body ውን አይደለም የሚጠቀመው እና ስለዚህ እኛ እንደውም በጣም ብቁ ነን እና አስፈሪ ቡድን እንደውም እንደሚኖረን ነው ከዚሁ ማስበው። ግን ቀልዱን እንደ ቀልድ አሪፍ ነው፣ ቆንጆ ነው።
እስቲ ከኢትዮጵያ ቡና ጋር ሊጨርስ ነው፣ ጨረሰ፣ ጫፍ ደርሷል። በተለይ የዝውውር ወሬ አሰልቺ ቋንቋዎች እነኚህ ነበሩና ድንገት ነው ሰበታ ዳዊት ገባ የተባለውና ከቡና ጋር ጫፍ ደርሶ ምን መለሰው?
አዎ እንግዲህ ትንሽ ግራ የሚያጋባ ነገር ነበረ በመሀል። የአሰልጣኝ ቅጥርም delayance ነበረ፣ ዘግይተዋል። አሰልጣኝ ካሳዬ አራጌ ነው በአሁኑ ሰዓት ቡድኑን ይይዛል ተብሎ የሚጠበቀው። Still ቡድኑ ላይ የመፈረም እንትኑ አልተረጋገጠም። አሰልጣኝ ያው በእንትን ነው የምንሰማው፣ እንትና ነው የሚሆነው እንትና ነው የሚሆነው የሚለው ነገር አለ። እሱ በጣም ጊዜ ወስዷል። አሁን ደግሞ በተለምዶ ራሱ ይሄ ወቅት ዝግጅት የምንጀምርበት ገብተናል ለ2012 የምንዘጋጅበት time ነው እንጂ ተጫዋች ራሱ የምትመለመንበት ሰዓት አይደለም። የአሁኑ ሰዓት በአንዳንድ ነገሮች ነው የዘገየውና በዚህ ሰዓት እስከዚህ ሰዓት ድረስ ቡድኖቹ ገፍተው አልመጡም። አሁን ኢትዮጵያ ቡና እኔን አሰልጣኙ ከዛ ከመጣ በኋላ ፍላጎቱን አሳየ። በጣም ደስ ብሎኛል። ቀርቦም የመነጋገር እድሉ ነበረና ደስተኛ ነኝ። ግን የኢትዮጵያ ቡና አመራሮች ግን እኔን አይፈልጉኝም ወይም ምን እንዳረኳቸው በማላውቀው condition እስካሁን የጥላቻ አይነት ስሜት ነው የሚያንጸባርቁትና በዚህ condition ትንሽ ለአሰልጣኙም ከብዶት ነበረ። ድርድሮች ነበሩ በመሀል፣ ግን ያው የነሱ እምቢተኝነት እንትኑን ጊዜውን ገፍቶታል። ጊዜው በተገፋ ቁጥር ደግሞ ዳዊትም የራሱ ህይወት አለው፣ የራሱ family አለው፣ የራሱ ቤተሰብ አለው፣ ማረፊያም ይፈልጋል እና ማረፊያዬን ያው እንግዲህ አውቄያለሁ አሁን ማለት ነው። እና ግን ያው የነሱ እምቢተኝነትና ፈቃደኛ አለመሆን process ኡን ረጅም ጊዜ በቃ አሰልቺ አድርጎታል እና እንግዲህ ምን እንዳረኳቸው እንኳን በማላውቀው ሁኔታ ማለት ነው።
ደጋፊ ጋር ግን ያለው ስሜት ቡና ለመግባት በተለይ የኳስ ጨዋታ ዘመን በቡና ነው የሚጨርሰው የሚል ለቡና ፍቅሩ የገለጸበት ዘመን ነበር። ቃሉን አላከበረም ብለው በርካቶች ቅር እየተሰኙ ነው አሁን አንተ ለሰበታ መፈረም ከተሰማ በኋላ እና በትክክል ላለመጠበቅ ምክንያት ይሄ ነው። አንተስ ውስጥ ዝግጁ ነበር ማለት የጥቅማ ጥቅም ልዩነትም ይሄን አመጣ የሚል ነገርም አለ እና እውነት በዚህ መንገድ ነው ያለው?
አይደለም፣ ይቅርታና ራሱ ለዚህ አባባላይ ማለት ነው። ከኢትዮጵያ ቡና ከተለያየው 4 አመት ይሆናል ይመስላል ወይ 4 ወይ 5 አመት ነው። በዛ ውስጥ ብዙ ቡድኖች ጋር ደርሻለሁ።
እና እንደውም ለእነሱ ይቅርታና ሁሉንም አመት ማለት ይቻላል የዝውውር ወቅቶች ላይ ልቤ ኢትዮጵያ ቡና ነው የሚያስበው። ካሁን ካሁን ጥያቄ መጣ፣ ካሁን ካሁን ጥያቄ መጣና እሺ ባልኩና በገባው የሚል የዳዊት ስሜት አለ። እና የሁሉ አመት ግን ምንም አይነት ጥያቄዎች አልመጡም። ጭራሽ በአካባቢው እንደውም በጽህፈት ቤቱ ጋር ራሱ እንዳላልፍ የሚፈልጉ ነው የሚመስለኝ አመራሮቹና እኔ እንጃ፣ እኔ እንደውም ብዙ ጊዜ interview ዎችን አያለው፣ ብዙ እንትኖችን አያለውና መጥፎ ቃልም ራሱ እንዳልወጣኝ ነው የማውቀው። ኢትዮጵያ ቡናን በጣም ከመውደድ የተነሳ መበደሌን ውስጥ ይዤ ቁጭ ያልኩ ሰው ነኝና ብዙ ጊዜ ጠብቅ ነበር። ብቻ በአጠቃላይ ወደ ጥያቄው ልመለስና ጠብቅ ነበረ። ጊዜው ደርሶ አሁን ነው ጥያቄው የመጣው። እሱም ጥያቄው የመጣው በአሰልጣኙ ፍላጎት ብቻ ነው። እና ሌላው ዓለም ላይ ወይም ሌሎች ቡድኖች ላይ እንደምናየው አሰልጣኙ ከፈለገ እዛ ቡድን ውስጥ ትገባለህ ማለት ነው፣ ትጫወታለህ ማለት ነው። ኢትዮጵያ ቡና ውስጥ ግን ይሄ የሚሰራ አይመስለኝም። እሱ ፍላጎት አለው፣ ተጫዋቹ የሚመርጡት ግን የቡድኑ አመራሮች ናቸው። በዚህ ምክንያት እኔ አልገባሁም፣ ቡድኑ አመራሮች ስለማይፈልጉ እና ከጥቅም ጋር አይገናኝም ብዬ አስባለሁ። እኔ ብዙ ብር የማይፈልግ ሰው የለም። እኔ ግን ኢትዮጵያ ቡናን ከብር ጋር አላገናኘውም። በራሴ ስሜቴን ለማወቅ ወይ እኔን መሆን አለብህ፣ ወይ ከኔ ጋር መዋል አለብህ፣ ወይ እኔ ጓደኛ መሆን መቻል አለብህና ሩቅ ያሉ ሰዎች ናቸው ይሄን ሊያወሩ የሚችሉት። እና ስሜት ነበረኝ፣ ፍላጎት ነበረኝ፣ የመደራደሩም ሁኔታ ነበረ። ግን ስንደራደር አሁንም ምንድነው እኔና አሰልጣኙ ብቻ ነው የምንደራደረው በውጪ ማለት ነው። አሰልጣኙም ፍላጎቴን ብቻ ነው ማወቅ የፈለገው፣ እንደምፈልግ ነግሬዋለሁ። ግን ያው እኔን አውርቶ በሄደ ቁጥር negative ነገር ነው ከዛ የሚሰማው። እኔን አውርቶ በሄደ ቁጥር ከእግር ኳሱ ውጭ የሆኑት ምክንያቶች ናቸው እነሱ የሚያስጨንቃቸው። እና በዚህ condition እሱ ከኃላፊነት ወስዳለሁ ብሎ እስከመጣ ድረስ መብት መስጠት ነበረባቸውና ዳዊትን በተመለከተ ያው የወሰኑት እነሱ ናቸው። አሰልጣኙ ጋር በጣም ጥሩ ግንኙነት ነው የነበረን እስከ መጨረሻው ደቂቃ ድረስ። ያው እነሱ ግን አልፈለጉም። ያው ከጥቅም ጋር ግን በተያያዘ አይደለም ራሱ ግጭታችን ማለት ነው።
ውበቱን አስመረጠ ከቡና ውበቱን ከውበቱ ጋር በጣም ጠንካራ አሰልጣኝ ውበቱ ጋር ጠንካራ ፍቅር እንዳላችሁ ይታወቃል። አብራችሁ ዋንጫ ወስዳችኋል። ያላችሁን ግንኙነትም ደግሞ ስለሱም ስታወራ በጣም በጣም አሪፍ አሰልጣኝ ብዬ ማስበው እሱን የሚል ነገር ነው ያለውና ቡናን በውበቱ አስበልጦ ነው የሚል ደግሞ አለ። ለዚህ ስም መልሳለህ?
አይ፣ እንደዚህ አይነት እንትን እንደሌለኝ ብዙ ሰዎች መናገር ይችላሉ። በጣም ቅርብ የሆኑ ሰዎች እኔ ለኢትዮጵያ ቡና ምን አይነት feeling እንዳለኝ በጣም ያውቃሉ፣ አብዛኛው ቅርብ የሆኑ ሰዎች። እና እንደዛ አይደለም። አሰልጣኝ ውበቱ በጣም ትልቅ አሰልጣኝ ነው። በጣም የምወደው ነው። ታሪካዊው በነበረው 2003 ቡድን አብረን ጥሩ ጉዞ ያሳለፍን ሰዎች ነን። የዋንጫ ባለቤቶች ነን። አልፎ ተርፎም ወደ ሱዳን ለመውሰድ እኔን process አድርጎ በሚታወቅ መልኩ፣ የክለቡ አመራሮች በሚያውቁት መልኩ የኢትዮጵያ ቡናን አስቀድሜ የቀረውበትም condition አለ። ይህንንም እድል ያመቻቸው ውበቱ አባተ ነው፣ አሰልጣኝ ውበቱ አባተና ቁርኝታችን ያው መልካም እንደሆነ የሚያሳይ ነው። ከዛም በኋላም በያዛቸው ክለቦች ላይ ሁለት ሶስት ጊዜ የመጠየቅ እድሉ ነበረ የመገናኘት፣ ግን ያው እኔ በፈጠርኳቸው ነገሮች ነው የምንለያየው። እና የሚያከብረኝን ሰው ማክበሩ መጥፎ አይደለም። እንደውም በጣም አሳንሻለሁ፣ እንደውም ዘግይቻለሁ ለማክበር። ግን እሱ አይደለም ደግሞ መልሱ፣ ደግሞ ትክክለኛው መልስ እኔ በቃ መልስ ሊሰጡኝ አልቻሉም ኢትዮጵያ ቡናዎች። በኢትዮጵያ ቡና አመራሮች ምክንያት ዘገየ መልሱና ጊዜው በጣም ረዘመ። በሚረዝም ሰዓት ደግሞ ዳዊት ወደ ራሱ ሲያይ የቱ ጋር ነው የሚወድቀውስ፣ 2012ን የቱ ጋር ነው የሚሆነው የሚለው ነገር ያው መወሰን ስላለብኝ ወሰንኩ እንጂ የኔ mistake ም መሆኑ አይደለም፣ ወይም ደግሞ ማስበለጤ ውበቱን ማስበለጤ ምናምን አይደለም። ባስበልጥበትም የሚያንስበት ሰው አይደለም። በእርግጥ ግን ኢትዮጵያ ቡና እንደምወድ ግን ውበቱ አባተም በጣም ጠንቅቆ ያውቃልና ግን እድሉንም ሰጥቶኛል። በዚህ አጋጣሚ ላለመዋሸት እንደምወድ ስለሚያውቅ ተጠቀም እድሉን ብሎኛል። እንደውም በእውነቱ ከሆነ ማለት ነውና ግን ከዛ ግን ጥሩ ምላሽ አልነበረም።
እሱ ነው ምክንያቱ። እስቲ ዳዊት ክለቦች የተለያዩ ክለቦች ይገባል፣ ግን ከአንድ ዓመት በላይ ከገፋ 2 ዓመት በላይ ነው። ብዙ ጊዜ ረዘም ያለ ጊዜ አትቆይም ከኢትዮጵያ ቡና በኋላ። እና ምንድን ምክንያቱ በዛው ክለቦች ላይ አንዳንድ ዓመት ነው ብዙ ጊዜ የምትፈርሙ፣ ክለቦቹ ፈልገው አንተ አስገድዳቸው። እስቲ አንዳንድ ዓመት የሚለው።
አዎ፣ አብዛኛውን ጊዜ በእኔ ነው። አብዛኛውን ጊዜ ክለቦች የሚፈልጉበት አጋጣሚ አለ። አብዛኛውን ጊዜ እኔ ነኝ። ምክንያቱም እኔ እግር ኳሱን በበቂ ሁኔታ ተጫውቻለሁ ብዬ አላስብም።
እድሜው ረዘመ እንጂ፣ የቆየሁበት ኳሱ ላይ የቆየሁበት እድሜ ተረዘመ እንጂ እኔ በፈለኩት ወይም ዳዊትን በሚገልጽ መልኩ ተጫውቻለሁ ብዬ አላስብም። እና ያ ፍራቻዬ ነው እንትን አመቱን እንዳሳንስ የሚያደርገኝ አንድ ቦታ ላይ። እና በበቂ ሁኔታ ጥሩ አሰልጣኝ ገጥሞኝ ጥሩ ስልጠና አግኝቼ ራሴን የማወጣበት condition ከሆነ ግን 10 አመትም ብቆይ ምንም ችግር የለውም። እና ያን ያህል እንደዚህ እሱ big issue አይደለም። ግን ያው የማልቆይበት ምክንያቱ ምረካው ነገር የለም፣ አልረካም። በቃ በእግር ኳስ እየረካው አይደለም።
ያሰለጠኙ አሰልጣኞች 10 ዓመትም 5 ዓመትም በእነሱ ስር ለማደግ የሚያስችሉኝ አልነበሩም እያልክ ነው። አንድ ዓመት 2 ዓመት
በሌላ አነጋገር አዎ፣ በሌላ አነጋገር አዎ፣ እንደዚህ ቀጥታ ላለማውራት ነው እንጂ ያው ደስታን የሚፈጥሩት እነሱ ናቸው ብዬ አስባለሁ። እና እንግዲህ ስልጠናው እንግዲህ ይመርመርና የኛ ደስታም አብሮ ይመጣል ብዬ አስባለሁ።
ዳዊት ስለሱ በጣም እንዲዘመርለት የሚጋብዛቸው ጓደኞች አሉት አሉ። ዳዊት እንደዚህ ነው።
እንግዲህ እንጃ፣ እኔ አሁን ሀገሪቷ በምትከፍለው ሂሳብ ይሄ ይሆናል ብዬ አላስብም። እንግዲህ እግር ኳስ ጨዋታ እኮ ነው። እግር ኳስ ጨዋታ ምን የምትደባበቀው ነገር እኮ የለም እኮ። ሜዳ ላይ በሚታይ ነገር የሚወሰን ነገር ነው። ዳዊት አይችልም ካልቻለ አዎ። ዳዊት ግን የሚችል ከሆነ፣ አቅም ካለው ግን ተያይዞ ይመጣል እኮ። ለማንኛውም ሰው የሚመጣ ነገር ነው ይሄ። እና እኔ gifted ም ልሆን እችላለሁ ምናምን፣ ግን እግር ኳሱ ግን ይዟቸው የሚመጣው ነገሮች ናቸው እነዚህ። ደጋፊው መዘመር፣ ደጋፊው አንተን መውደድ ምናምን ይዟቸው የሚመጣቸው ነገሮች ናቸው እንጂ እንደዚህ አይነት ነገር እኔ እንደውም ዋናው ተቃዋሚ ነኝ ብዬ ነው የማስበው።
ዳዊት የትም ክለብ ይግባ የሆኑ ሰዎች ለሁለት ይከፈላሉ። የሚወደው አለ፣ የሚጠላው አለ። እና ሁሉም አንድ ላይ የጠላ ወይ ሁሉም የወደደው የለም። የሚወደው አለ፣ የሚጠላው አለ። እና ዳዊት ሰዎችን ለሁለት መክፈሉ ምክንያቱ ምንድን ነው ይታሰባል?
አዎ፣ ጥያቄው ላይ ራሱ እኮ መልስ አለ። ሁሉም ማንኛውም ስራ ላይ ያለ ሰው በሁሉም ሰው አይወደድም፣ በሁሉም ሰው አይጠላም። ስለዚህ
የዳዊት ይጎላል። ለምሳሌ አንድ ተጫዋች የሆነ ክለብ ገብቶ መወደዱ መጠላቱም ሳይታወቅ አመቱ ሊያልቅ ይችላል። ያንተ የሚለየው ትገባለህ፣ የሚወድህ ሰው ያስታውቃል፣ የሚጠላ ሰው ያስታውቃል። እና ብቻ ብዙዎቹ ክለቦች ደጋፊ የላቸውም የተባሉ ክለቦች ብትገባ የደጋፊው ስሜት ለሁለት የሚከፈለውና ሁሌ ስለምገረምበት ነው።
አዎ፣ እንግዲህ ይሄ እኔ ይሄን መመለስ ትንሽ ሊከብደኝ ይችላል። የእነሱ feeling ነው የሚሆነው። የሚወዱኝን ለምን ወደዳችሁኝ አልልም። እንኳን ወደዳችሁ አሪፍ ነው። መውደዳቸው መውደድ ጥሩ ስለሆነ በራሱ፣ የሚጠሉኝን ግን ምክንያታዊ ቢሆኑ ደስ ይለኛል። ምክንያቱም ለዳዊት የሰጡትን ግምት ይመስለኛል እንዲጠሉኝ የሚያደርጉ። አንዳንድ ክለቦች ዳዊት ብቻውን የሆነ ነገር ያደርጋል የሚልም ግምት አላቸውና ቡድኑ ከተሸነፈ፣ ቡድኑ የሆነ ነገር እንትን ካለ ዳዊት ነው ምናምና አሁን በነበርኩት የመከላከያ ስፖርት ክለብ ውስጥ ራሱ ሙሉውን ኃላፊነት እኔ ነው የወሰድኩት። በሚገርም ሁኔታ የተለየ ክፍያ ሳይከፈልክ፣ የተለየ የሚባል ጥቅም ሳይኖር ግን ዳዊት በቃ ዳዊት ላይ ያላቸው እምነት እንደዚህ እንዲያስብላቸው ያደርጋልና አንዳንድ ሰዎች እሱ ካለ እንደዚህ ነው፣ እሱ ካለ እንደዚህ ነው የሚል ስሞች እኔም ጋር ይደርሳል። እና ግን የተሳሳተ ግምት ነው። 11 ለ11 ነው። Tennis table ቢሆንማ አሳያቸው ነበረ፣ ብቻ ለብቻ ስለሆነ። ግን አሁን 11 ለ11 ሆነ የምትጫወተው ነው። አሁን ደግሞ በጣም ከብዷል እግር ኳሱ። እንዳልኩ በስልጠና እየታገዘም አይደለም፣ ተጫዋቾች እየተጠቀሙ አይደለም በስልጠናውና አንተ ደግሞ ምናልባት የተለየ አመለካከት ይኖርሃል እግር ኳሱ ላይና አንተና ስልጠናው አንተና እነሱ ትለያይና እዛ አንተም ራስን ሳትሆን ትቀራለህ። የሚደግፉ ሰዎች አንተን ያስቀመጡ ቦታ አለ። የሚቃወሙ ሰዎች ደግሞ እነሱን እያዩ ይጠብቁብሃል። ሳያገኙም ሲቀሩ ያው የመናደድ የመከፋት ነገር ይፈጠርና የት አለ እሱ የት አለ ሊሉ ይችላሉ እነዚህ አይነት ሰዎች ማለት ነውና ያ ነው። ግን እግር ኳሱ ግን ይሄ ያለው ይሄ አሁን የተጠየቁት ጥያቄ ስላለው ብዙ የሚያስገርም ነገር አይደለም።
እስቲ አሰልጣኞችን ስናይ ብዙ ጊዜ ተናጋሪ ተጫዋች አይወዱም። ሰጥ ለጥ ብሎ የሚገዛ ተጫዋች የሚፈልጉት የሚለው ስሞታ ብዙ ጊዜ በተጫዋቾች ይደመጣልና አንተ ደግሞ ተናጋሪ ነህ፣ አልተጎዳህበትም?
እጅግ በጣም ተጎድቼበታለሁ። እግር ኳሱ ላይ ያው ቅድም እንዳልከው የጠየቀው ጥያቄ ነበር። እንደውም ይሄ የነበረው እንትን አልቀጥሏል ወይ፣ የነበረው ዝና፣ የነበረው እንትን ምናምን፣ ያው እንቅፋቱ ይሄ ነው አንደኛው እንቅፋት ማለት ነውና ግን የአስኳላው ትምህርት ላይ ስንማር ጀምሮ ራሱ እንደዚህ አይነት ሰዎች እየተበረታቱ ነው ያደግነው። በመጠየቃችን ትርፋማ እየሆንን ነበር የምንሄደው፣ ይሄ normal ትምህርቱ ላይ ማለት ነው። እና እግር ኳሱ ላይ ስትመጣ ግን ለምን እንደሚከለክሉ አላውቅም። ምክንያቱም መጠየቅህ እንደውም ብዙ ነገሮችን ይዞ ነው የሚመጣው ብዬ አስባለሁ። አንደኛ እነሱ ያስረዱኝ ወይ አልገባኝም ማለት ነው። ቆንጆ ነው ማወቃቸው እነሱ ራሱ ኦ ይሄ ልጅ ለካ አልገባውም ብለው እንዲያስረዱኝ በር ከፍታለሁ እንጂ ሳይገባኝ ገብቼ ቡድኑንም ጎድቼ ራስህም ተጎድተህ ከምትወጣ መጠየቅህ ለዚህ አንዱ advantage ነው። ሁለተኛ ነገር ደግሞ መጠየቅህ ጥሩ ጎንም ይዘህ የምትመጣ ሊሆን ይችላል። ያንተ እይታም ለቡድን ቡድን ነው ራሱ ስሙ አይደለ? ቡድን እስከተባለ ድረስ አሰልጣኙ ለብቻው የሚወስደው ነገር አይኖርም። ከነ ቡድኑ ነው፣ ከተጫዋቹ ከ staff ኡ ጭምር ነው የሚወስደውና በመጠያየቅ ውስጥ ባላየው angle አንተ ያየኸው angle ይመጣል እና በዛም ይጠቀማል አሰልጣኙ። አዎ፣ እና አንዳንድ የተሻለ ነገር ይዘንባቸው ወይ ስለምንመጣ ሊሆን ይችላል እነሱ አይፈልጉንም። እኔ በተለይ አይፈልጉኝም፣ ለምን እንደሆነ አላውቅም። እና መንገዶች ወይም ውጤታማ የሚያደርጋቸውን ነገሮች ምናምን ትቀድማቸውና አንተ አንዳንዴ በዛ ራሱ አንተ በተናገርከው እስቲ ይሁን ተብሎ ተሞክሮም ውጤታማ ከሆነ ይበልጥ እየጠሉ ይመጣሉ። አንተ አትርፈውበታል እኮ ወይም ለአንድ ጨዋታ ከሆነ ያንን አስተያየት ሰጠኸው ያንን ጨዋታ አንተ ባልከው መንገድ እኮ አሸንፈህ አትርፈው ሊሆን ይችላል። በሚቀጥለው ግን በቃ አንተ እዚህ ቡድን ውስጥ ወይ አሰልጣኝ ለመሆን ያስባል ብለው ሊያስወሩብህ ይችላሉ። ተጫዋች ነህ ግን እና እየሰረሰረም ነው ምናምን ምናምን በቃና እነሱ የሚያስቡት ብዙ ነገር ነውና ብቻ የሚጠይቅ ሰው አይወዱም።
እየሰረሰረ ሊሉ ይችላሉ።
እኔ ደግሞ በጣም ተጎድቻለሁ። እኔ ደግሞ ጠያቂ ነኝ። ካላወኩኝ ጠይቃለሁ። Plus እጄን የማወጣው ደግሞ ለመጠየቅ ብቻ አይደለም፣ አስተያየት ለመስጠትም ወይም ደግሞ የተሻለ ሀሳብም ለማቅረብም ምናምን እና አንዳንዴ ደግፈውም አብረውን የቆዩ አሰልጣኞች አሉ። አብዛኞቹ ግን ያው ደስተኞች አይደሉም እና እኔ ተጎድቼበታለሁ።
ዳዊት በክለብ ደረጃ እንደተጫወተው ብሔራዊ ቡድን ላይ አናየውም። ለምንድን ነው?
አዎ፣ ይሄ እኔ የሁልጊዜ ጥያቄ ነው። በተለያዩ ሚዲያዎችም የመለስኩት መልስ ነውና እኔ እንጃ፣ እኔ አንዳንዴ ልክ እንደዚህ የብሔራዊ ምርጫዎች ራሱ ሲመጡ ፓስፖርቴ ቤት ነው ማስቀምጠው እና ሮጬ እንደው ፓስፖርቴን አየዋለሁ፣ ኢትዮጵያዊ ነኝ አይደለሁም የሚል ስሜት ማለት እዛ ደረጃ ራሱ ትደርሳለህ። ምክንያቱም እንዴ በጣም ከሆነ አመት በኋላ ሙሉ ለሙሉ ነው በሚባል መልኩ ብሔራዊ ቡድን ላይ ወጥቻለሁና እኔ ምክንያቱን አላውቀውም። በጣም በሚገርም ሁኔታ ይህንን ነገር በጣም ብዙ ተጫዋቾች ያውቃሉ፣ ብዙ ብዙ ስፖርት ውስጥ ያሉ እንትኖች ያውቃሉና እነዚሁ አሰልጣኞች በተለያየ አጋጣሚ ክለቦችን ይይዛሉና እኔ ከነበርኩበት ክለብ ጋር የመጫወት እድሉ አላቸውና ሲጫወቱ የመጀመሪያው target የሚያደርጉት እኔን ነው። የመጀመሪያው በቃ ይህን ተጫዋች አጥፉልኝ፣ ይህን ተጫዋች ቁረጡልኝ፣ ይህን ተጫዋች ፍለጡልኝ ምናምን ይላሉ። እሱ እንደዚህ ከዞረ እንትን ካለ እሱ ኳስ ከያዘ አደገኛ ነው ምናምን ብለው ምክራቸውን እንዳለ በእኔ ላይ ይጨርሳሉ። እድሉ ገጥሟቸው ብሔራዊ ቡድን ሲይዙ የመጀመሪያ የማይመርጡት ተጫዋች ደግሞ እኔን ነው። ብዙ አሰልጣኞች በ interview ም ጭምር ላይ ኢትዮጵያ ውስጥ ካሉ ተጫዋቾች ብለው አንተ እኔን እስከ ማሞገስ የደረሱበት አጋጣሚዎች አሉ። ብዙ አሰልጣኞች ማለት ነው። እና ግን ቡድኑን ሲይዙ እኔ የለውም፣ ብሔራዊ ቡድኑን ሲይዙ እኔ የለውም። እና እኔ ወይ ሳላስበው ወይ ስሜታዊ ሆኜ እንጂ አልፈልግም ብያቸው ይሆን እንዴ ምናምን እላለሁ። እና እንዳልኩ ደግሞ ፓስፖርቴንም ደጋግሜ አየዋለሁ፣ እስከ ዛሬዋ ቀንም ድረስ ደጋግሜ አየዋለሁ። ምክንያቱም እኔ አውቃቸዋለሁ፣ ያውቁኛል። ፕሪሚየር ሊጉ ደግሞ የሚታይ ነገር፣ እግር ኳስ ደግሞ ደስ የሚል የሚታይ ነገር ነው። እግር ኳሱ ላይ ሁላችንም አለን። የሜዳ ላይ ብቃት አይደለ መስፈርቱ። የሜዳ ላይ ብቃት ከሆነ እኔ በግሌ መኖር አለብኝ ብዬ አስባለሁ እና ማገልገልም አለብኝ ብዬ አስባለሁ። እና ያው እነሱ እንግዲህ ኃላፊነቱ የእነሱ እስከሆነ ድረስ እነሱ ናቸው የሚወስዱት ይህንንም ኃላፊነት። ግን በጣም ይቆጨኛል። በጣም በጣም።
ብዙዎቹ እርግጠኛ ሆነው የሚያወሩት አሰልጣኝ ውበቱ አባተ ብሔራዊ ቡድን ቢይዝ የመጀመሪያው አሁን የሚፈለገው 25 ሲሆን አሁን አሰልጣኝ ውበቱ የሚፈልገው 24 ነው። ዳዊት አለ ተብሎ ይታሰባል። ከሱ ውጭ ግን ሌሎቹ እንደዚህ አይደሉም። እና ከውበቱ ጋር ወጣት መሆኑን አግባባ ወይስ እሱም በተለይ በዚህ ደረጃ ልቡ ክፍት ስለሆነ?
እኔና ውበቱ የምንግባባው ለምን እንደሆነ ታውቃለህ? Idea አለው፣ ሀሳብ አለው። ሀሳብ ካለው ሰው ጋር ትግባባለህ። ምክንያቱም ሀሳብ ይዞ መጥቷል። በሀሳብ ውስጥ የመሄድ ችግር የለም ለማለት ፈልጌ ነው። ይህን ካልኩ ዘንዳ ያው መልሱ በተቃራኒው እንግዲህ አብዛኞቹ ወይ ሀሳብ የላቸውም ማለት ነው። ገብቶሃል አይደለ? እና ብዙ ጊዜ እኔን አሁን መምረጡም አለመምረጡም እኮ ምንም ጥቅም የለውም። ገብቶሃል አይደለ? ሀሳብ ስለሚቀርብ ማለት ነው። እና ግን እኔ የሌለውበት ብሔራዊ ቡድንም 7-6 ይገባበታል። ብኖርስ ምንድን ነው ችግሩ? ገብቷል አይደል? ብኖር ምን 20 ነው የሚገባው ማለት ነው። 20 ቢገባ እኮ ያው ነው፣ 3 ነጥብ ነው በረኛ አይደል?
በረኛ አይደል? በረኛ
ለብቻዬም አያገባብኝም። እና እኔ ለምን እንደሚፈሩ ምናምን አላውቅም። እና informal በሆነ መልኩ አንዳንድ እንትኖች ትሰማለህ። አሁን በቅርብ ዓመታቶች ደግሞ እየሰማሁት ያለሁት ከአቅም ጋር በተያያዘ ምናምን፣ እንደ የኛ ሀገር የትኛው ነው አቅም ያለው ተጫዋች? የትኛው ነው ጉልበተኛ? የትኛው ነው heading ከሌላው አፍሪካ ተጫዋች ዘሎ የሚወስደው? የትኛው ነው ገፍቶስ የሚቀበለው? ገብቷል አይደለ? በሀሳብ ስለሌለን ማለት ነው። ሀሳብ ቢኖረን ግን ዳዊትም ሊኖር ይችላል፣ እዚህ ብሎስ ላይኖር ይችላል። ግን ለሀሳቡ የሚሆኑ ተጫዋቾች ይመረጡ ነበር። አሁን መስፈርቱ ጉልበት ሆኗል ማለት ነው። ለዛውም በማንችለው እና ያው እውነት ነው የሚረቱበት መንገድም ስለሆነ ነው። እኔ እንደምታየኝ ቀጠን ያልኩኝ ነኝ ምናምን እና አይምሮ ላይ ነው ብዙ የማተኩረው፣ ማለት የኳስ ጨዋታ አይምሮ ስለሆነ እና ያው ከጉልበት ጋር ካያያዝከው አትፈልገኝም እውነትም። እና ለምን እንደሆነ ግን እስካሁን መልስ የለኝም። ጠይቄያለሁ፣ አስጠይቄያለሁም፣ ግን እስካሁን መልስ የለውም።
አሰልጣኝ ማሪያኖ ባሬቶ መርጦ ነበር፣ ወጣ አቋርጠ። አሰልጣኝ ሰውነትም ደግሞ ያኔ ያው መርጠው እንደነበር ይታወቃል። እንዳልከው በሀሳብ መርጠዋል፣ ተገደው መርጠዋል። እሱ ራሱ ጥያቄ ነው። ነገር ግን ሁለቱም ላይ የነበረው የአካል ብቃት አሁን ጠንካራ training ላይ የመስራት ላይ ዳዊት ደካማ ነው። ብዙዎቹ የሚያነሱት ይህንን ነው። ድክመቱን ከተቀበልከው ለማረም ዝግጁ ነህ። ድክመት አይደለም አንተ ጋር ይሄ በዚህ በኳስ ማንም አይጠይቅህም አንተን በ technical ብቃት ላይ። Technical ብቃቶች ግን አቅም ሲኖራቸው በ physical fitness ሲዳብሩ ብሎ የሚያነሱ ሰዎች አሉና ዳዊት እንደዚህ ነው ወይ? እስቲ እሱ እንዴት መልስልኝ።
አዎ፣ መለኪያው ምንድን ነው? ማን የለካው? የአካል ብቃት ደረጃችንን የኔና የሰንበዲን ሚስተር ኤክስን ማን ይለካል? በቡድኑ ለብሔራዊ ቡድን የተለየ የአካል ብቃት ዝግጅት አለ፣ ለክለቦች የተለያየ የአካል ብቃት ዝግጅት አለ ማለት ነው። ክለቦች ላይ ያለው እንግዲህ ለ14 እና 15ኛ ዓመቴ ነው እና ሁሉም ላይ ያለው ዝግጅት በብዙ በበቂ ሁኔታ ነው አጠናቀቄ ወደ ውድድር የምዘጋጀው። ከዚህ በላይ እንግዲህ በአካል ብቃቱ ምክንያቱም ዝግጅት period የአካል ብቃቱንም ስለሚያጠቃልል ማለት ነው። የ fitness ስራዎች ብዙ እንደውም በጣም በአብዛኛው እሱን ነው እንግዲህ እሱን አጠናቀህ ከገባህ እንግዲህ ለብሔራዊ ቡድኑ የተለየ የሚባል ነገር ይኖራል ብዬ አላስብም። እና እነሱ ግን ያው ምክንያት ፈላጊም ስለሆኑ ነው፣ ዳዊት ላይ የራሳቸው የሆነ ምክንያት ይኖራቸዋል ብዬ ነው የማስበው እንጂ እግር ኳሱ በፈቀደ መልኩ ግን እኔ የ training የመስራት ችግር እንደውም በገጠመኝ እኔን ያሰለጠኑኝ ሰዎች surprise ሆነው ነው እንደዚህ አሁን አንተ እንደጠየከኝ ነው ሀሳቡን ይዞት የሚመጡት በአዲስ የምንገናኛቸው ሰዎች እና እስካሁን መስካሪ ናቸው እውነት ለመናገር ማለት ነው። እና በቃ እኔ የምወነጀልበት እንዳለ በአብዛኛው መልኩ ስህተት ነው ከሜዳም ውጪ በተያያዘ ማለት ነው።
የባሬቶ ጉዳይ እንዴት ነው እስቲ? ባሬቶና national team መርጠዋል። እሱ እንግዲህ ኢትዮጵያ አሰልጣኝ አይደለም፣ ተቋረጠ። ከዛ ወጣህና ምንድን ምክንያቱ እስቲ እሱን ንገረኝ።
ከባሬቶ ቡድን የወጣሁት በጉዳት ነው። በወቅቱ እኔና አሉላም ነበረች። ብዙ ተጫዋቾች በጉዳት ምክንያት ከቡድኑ እንትን አለና ይሄ ሰፊም እንትን የምሰጠውም ነገር አይደለም። ቡድኑ ውስጥ ነበር፣ በጉዳት ወጣሁኝ እና
ከዛ በኋላ አልመርጠህም እሱ ባለበት።
አዎ፣ ከዛ በኋላ እሱም ብዙ የመቆየት እድል አልነበረውም። ግን ምርጫው ላይ ያው አላካተተኝም። ምክንያቱም እንድጫወት ፈልጎ ነበረ። በግልም ቁጭ ብለን ተወያይተናል። መጫወት አለብህ የሚል ነገር ነበረና እኔ ደግሞ ከጉዳቴ ጋር እየታገልኩኝ ያንን ነገር ማድረግ አልቻልኩም ነበረና ያው ሲሄድ ያው ይናደዳል፣ እንደ ሰው እሱም ሰው ነው ይናደዳል። ያው ከዛ በኋላ ግን ያው ቡድኑ ላይ ብዙም አላካተተኝም።
ኢትዮ ኤሌክትሪክን ሰልፈህ በተለይ ሊወርድ አካባቢ ነው በጣም ጠንካራ ትግል ተደርጎ ተረፈ። አንተ ከወጣህ በኋላ ግን በአመቱ ወረደ። እንደው እንደ አምና እንደለፋበት ክለብ ምን ተሰማ ሲወርድ?
አዎ እንዴ፣ ምክንያቱም በቆይታ ብዙ ነገሮችን ይዘህ ነው የምትሄደው ከአንድ ቡድን። ከልጆቹ ጋር ጥሩ የሆነ ወንድማማችነትን ይኖርሃል። ከ coaching staff ኡ ጋር እንደዚሁም ከአመራሮቹም ጋር ጥሩ ግንኙነት ነው የሚኖረህ እና ያው የምታውቀው ሰው ያው ሲያዝን ደስ አይልህም። ዞሮ ዞሮ መብራት ኃይል ግን በሳተ ጎዳና እየሄደ ስለነበረ መፍረድ ባይሆንብኝም ያው የተገባውን ነገር ነው ያገኘው። ምክንያቱም አካሄዶቹ አብዛኞቹ ስህተት ነበሩ እና እኛም እያለን በጣም እንታገል ነበረ እና መብራት ኃይል እንደዚህ በተለምዶ ሁለተኛ ቡድን ሶስተኛ ቡድን የምትለው አለ አይደል? ራሱ ስትደግፍ እንደዛ የነበረ ቡድን ነው የኔ። በአደጋገፍ እንትን ላይ በጣም በታዳጊዎች የሚያምን፣ ጥሩ ጥሩ ተጫዋቾችን ይዞ በቃ ፍልስፍና ይዞ የሚመጣ፣ መብራት ኃይል እየተጫወተ እንደሆነ የምታውቅበት አመታቶች ነበሩ ሜዳ ላይ ማለት ነውና ከዛ በኋላ ግን በብዙ መልኩ መልኩን ቀይሮ ነው የመጣው።
የውጭ አሰልጣኝ፣ የውጭ ተጫዋቾች ምናምን ምናምንና አንዳንዴ ላትለየውም ትችላለህ። መብራት ኃይል መሆኑ ራሱ ማለት ነው፣ በፊት ከተነሳበት ዓላማ ማለት ነው ሲያደርግ ከነበረውና መንገዱን ስቶ ነበረ። እንግዲህ ከሳትክ ደግሞ መንገድ ያው ገደል ነው የምትገባው። ስለዚህ እንደዛ ነው።
አሰልጣኝ ስዩም ከበደ፣ አሰልጣኝ ውበቱ አባተ፣ አሰልጣኝ ሰውነት ቢሻው፣ አሰልጣኝ አሸናፊ በቀለ አራቱም በብሔራዊ ቡድን በክለብም አሰልጥነዋል። ጊዜ ቢያጥርም ማለት ነው፣ የስልጠናው ጊዜ ሊያጥር ይችላል እንጂና ዳዊት ላይ የሆነ ነገር ጠብ ያደረገ ማን ነው?
አሰልጣኝ ውበቱ።
ጥያቄ የለውም። ሶስቱ ጋር ያለ አሁን አሰልጣኝ ስዩም መከላከያ ያላችሁ ሁለታችሁም መከላከያ እንዳይወርድ ለማድረግ ክለቡ ያስፈረማችሁ ተስፋ የጣለባችሁ እንደ ተጫዋች እንደ አሰልጣኝ ነበራችሁ እና መሀል ላይ ግን አልቀረም መውረዱ። ምናልባት አሰልጣኝ ስዩም መሀል ላይ በሌላ አሰልጣኝ ተቀይሯል። ግን መንገዱን ከተበላሸ በኋላ ነው የተቀየረው። መመለስ ማትችልበት 100 ሜትር ላይ 75 ሜትር ድረስ ሄደህ ወደ ኋላ መመለስ ኪሳራ ነው። ስለዚህ ሄደህበት ነው የወደቀውና እዛ ጋስ የእናንተ team ኡ ላይ የነበረው አለመግባባት ራሱ ለመውረዱ ምክንያት መሆን አይችልም? ከአሰልጣኙ ጋር የነበራችሁ ልዩነት።
አዎ፣ እንደዚህ በመላምት ደረጃ ነው አንዳንድ ነገሮችን እኔ የምሰማቸው። እኔ ብዙ እሱ ላይ ማተኮር አልፈልግም። ትክክለኛው ሊሆን የሚችለው ይህን ቤት ስታቆም ወይም ምንም ነገር ስትሰራ መሰረት አለው፣ basement አለው። እና እንግዲህ ያው ክለቦች የ2 ወር የዝግጅት ጊዜ የሚሰጡ ይህንን ነገር በዚህ ነገር ዳብረህ በዚህ ነገር አጠንክረህ ለውድድር እንድትቀርብ ነው። ስለዚህ መሰረቱ ላይ ካልተሰራ፣ መሰረቱ ላይ ጥሩ ነገር ከሌለ finally ይሄ ነው የሚሆነው። እና ይሄ እንደሚሆን መሰረቱ እየተገነባ ነው። ይሄ መሰረት አወጣጥ ልክ አይደለም፣ ከሆነ አመት በኋላ ሊፈርስ ይችላል እያልን እንናገር ነበረ። ይህንን ቡድን ውስጥ ያሉ ተጫዋቾች ያውቃሉ። ቡድን ውስጥ ያሉ ምክትል አሰልጣኞች፣ የቡድን መሪ ምናምን አብዛኛው staff ኡ ያውቃሉ። ያው እንዳልኩ ቅድም የመጠየቅና ያለመጠየቅ እንትኑ እዚህ ጋር ይመጣልና ያው በጥሩ ጎኑ አይደለም የሚታየውና እኔ ግን አውቅ ነበር። አብዛኞቹ ተጫዋቾች ቅርብ የነበሩ ልጆች እናቅ ነበረ። ቡድኑ ላይ የነበሩ ምክትል አሰልጣኞች በሆነ ወቅት ላይ ከቡድኑ ተገለዋል። ከእነሱ ጋር በጣም የቅርብ የሆነ ግንኙነት ነበረ፣ discuss እናደርግ ነበረ። ያውቃሉ፣ ጠቁመዋል። እኛ ምክንያቱም የስራ ድርሻችን መጫወት ስለሆነ ያው ብዙ ጊዜ በእነሱ ልናልፍ እንሞክራለን። ሲከፋና መስመር ሲስት ነው እጃችንን የምናወጣው። መንገዱ መዛ እንጠቀማለን። ያው ስለማይወዱት ነው እንጂ ሁሌም እጅ ባወጣ ደስ ይለኛል። እኔ ሁሌ ለመማር ዝግጁ ስለሆንኩና እንናገር ነበር። መሰረቱ ተናግቷል። መሰረቱ ልክ አልነበረም። መጨረሻው ይሄ ሆነ። ስለዚህ እንዳልኩ የ group ስራ አይደለ? የ group ስራ ስለሆነ ዳዊት ብቻውን የሚወስደው ነገር የለም። በተወሰነ መልኩ ተጠያቂ ነኝ ቡድን ውስጥ እንዳለ ተጫዋች፣ ግን ዳዊት ብቻውን ግን እንደውም ከሌሎቹ እኔ የማይጸጸተኝ መናገሬ፣ ቀድሜ ማሳወቄ፣ ስህተት እንደነበረ ማሳወቄ ያው እንደውም አሁን ህሊናዬ ሙሉ ለሙሉ ባይሆንም እረፍት ግን አለው። እና እንዳልኩ ተጠያቂው ቡድኑ ነው፣ በአጠቃላይ ቡድኑ ነው። ግን ያው የመሰረታችን ችግር ነው።
ምናልባት ትክክለኛ foul ይሰራብህ አይሰራብህ፣ ይጉዳህም አይጉዳህም ዳኞች ዝም ሲሉ ንጭንጭ አለ እና አንዳንዶች ይላሉ ከአቅም ማነስና እየደከመ ስለመጣ ማሳያ ነው የሚሉ ሰዎች አሉ። ንጭንጫው ከምን ሊመነጭ ይችላል? እውነት ዳኝነቱ ላይ ልብህ አላረፈም? ለዛ ይሆን?
አዎ፣ የዛሬ 10 ዓመትም እንደዚሁ ነበርኩኝ። በወጣቱ ወይም በ full energy በምትለው time ም እንደዚህ ነበርኩ። እኔ እንዳልኩ አይምሮ ላይ ብዙ ደስ ይለኛል። እግር ኳስ ጨዋታ እንደዚህ ህዝቡም ደስ የሚለው ሀገርም የሚያድገው በእግር ኳሱ በተለያየም ዘርፍም ያው brain ህን ስታሰራው ነውና እንደዛ ነውና አንዳንዴ ዳዊት ላይ ግን ያው የሚለዩ ሰዎች አሉና ምናልባት እኔ ስለማውቃቸው ሊሆን ይችላል ይበልጥ የምናድደው። ሆን ብሎ aggressive ለመሆን ይመጣሉ። ቅድም እንዳልኩ ደግሞ ያው ብሔራዊ ቡድን ሲይዙ የሚከዱኝ አሰልጣኞች mission ይሰጧቸዋል ለአንዳንድ ተጫዋቾች እና እነዛ ተጫዋቾች ሆን ብለው ይሄንን ነገር ማድረግ ሲጀምሩ አውቃቸዋለሁ። ሲጀምሩ ጀምሮ አውቃቸዋለሁ። በኋላ ላይም ያው ያ ነገር ሲፈጸም ያው ከዳኛ ነው የምጠብቀውና ዳኛው ደግሞ ያንን ነገር ሳይረዳ ሲቀር ምናምና እንደውም ከአብዛኞቹ ዳኞች ጋር አወራ ነበረ። ምክንያቱም ከመጀመሪያው ደቂቃ ጀምሮ አውቀዋለሁ። የመጀመሪያው ደቂቃ ላይ ኦ ይሄ ነገር እንደዚህ ነው፣ aggressive እየሆነ እየመጣ ነው፣ ጠብቀኝ ምናምን የማለት ነገር አለና ሌላው ዓለም ላይ ለጥሩ ተጫዋቾች፣ ለአሪፍ አሪፍ ተጫዋቾች የተለየ ሕግ የለም፣ ግን የተለየ እንክብካቤ ግን ይደረጋል።
Informal በሆነ ነገር ማለት ነው። እና ያ ምንድነው የሜሲ መኖር የሮናልዶ መኖር ቲቪ እንዲኖር የቲቪ ስፖንሰሮች እንዲመጡ ያደርጋል። ብዙ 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 ይዘው የሚመጡት ነገር አለ። ያንን ከመጠበቅ ፊፋ የተለየ እንክብካቤ ያደርግላቸዋል። እኛ እዛ ደረጃ ደርሰናል ብዬ ባላሰብም ግን እንደ ተጫዋች ግን አንዳንድ ተጫዋቾች ልክ እንደዚህ እኔ አሁን foul አልሰራም፣ በሆነ season ኡ እስከሚያልቅ ላልሰራ እችላለሁ ራሱ አንድ foul ማለት ነው። እና ሲሰራብኝ የማልወደው ያው ለዛ ነው። ከአቅም ጋር ግን የሚገናኝ ነገር አይደለም። 90 ደቂቃ ጨርሼ የምወጣ ከሆነ በየትኛው አቅሜ ነው ታዲያ 90 ደቂቃ የምጨርሰው? ተገፍቶ መውደቅ ደግሞ የ timing ጉዳይ ነው የሚሆነው። ስፖርተኞች specially ይህን ማወራውን ያውቃሉ። Timing ጠብቄ እኔም የምትላለው timing ጠብለት ነው። ግን እኔ እዛ ላይ አይደለሁም። እንዴት ነው የማልፈው? እንዴት ነው የምናድገው? እንዴት ነው ስልጠናው ምናምን ላይ ብዙ ስለምታተኩር ትወድቃለህ ቶሎ ቶሎ። እና ደግሞ እኛ አይምሯችንም ስለምናሰራ ያው ቶሎ ይደክመናል።
የአእምሮ ሰው ነኝ እያልክ ነው።
አዎ፣ እኔ እንግዲህ ያው ተጋጪ ነኝ፣ header ነኝ፣ እንትን በላይ ወይም even ራሱ በእግር ኳስ ሌላ ቦታ አሁን ተከላካይ አታደርገኝም እኔ፣ ምክንያቱም ማሟላቸው ብዙ ነገሮች አሉ። ገብቶሃል አይደለ? ወደዛው ወደ creative አካባቢው ላይ ነው፣ ወደ ፈጠራው አካባቢ ላይ ነው እኔ ልትጠቀም ከፈለክ የምትጠቀመውና እዛ ጋር ደግሞ ብዙ አይምሮህን ማሰራት አለብህ። እየጠበበ የሚመጣ ጎሉን ለማግኘት እንትኑ እየጠበበ ስለሚመጣ ስለዚህ ታሰራለህ አይምሮህንና ይደክምሃል። ያው
የዳዊት የተጫዋችነት ዘመን ስናነሳ ስኬታማው የሚባለው ኢትዮጵያ ቡና ዋንጫ የወሰድክበት ነው። ዳዊት በቡና እንደሚለይ ዳዊት ደግሞ በመጠጥ ይለያል፣ የሚያዝናናው መጠጥ ነው የሚሉ ሁሌ ይጠይቃሉ ጥያቄዎቹ። አሁንም አልቀሩም። ግን training ላይ ዝግጅት እንደሚያደርግ ሰው ብዙዎች ጥያቄ የሚያነሱት መዝናናቱን ሳይሆን፣ አሁን መዝናኛው እንዳትለኝ ነው የምጠይቅህ። መዝናናቱ ልክ ሊሆን ይችላል፣ ጨዋታ ነገ እያለ ዛሬ ሊጠጣ ይችላል የሚሉ ስሞታዎች ይነሳሉ እና ያንተ ላይ የገነነው ለምንድን ነው?
አይ እንግዲህ ይሄን እኔ በመላምት ነው የምሰማው። እንደዚህ ቀጥታ መጥቶ ያለኝ ሰውም የለም። ሁለተኛ ነገር ደግሞ እኔ አይመለከተኝም ይሄ፣ ምክንያቱም ክለቡ ሕግ ይኖረዋል። የምተዳደረው በክለቡ ሕግ ነው። ለዚህ ማሳያ ተቀጥቼ አላውቅም። ለምሳሌ ያህል ለዚህ ማሳያ በ performance መውረድ፣ በሰዓት ማርፈድ፣ የሚጠጣ ሰው ሰዓቱን አያውቀውም አይደል? ስለዚህ እንትን ትላለህ እና መዝናኛው እንዳትለኝ፣ ምክንያቱም እንደ ማንኛውም ሰው ነው፣ እንደ ማንኛውም ሰው ነው የምንኖረው። ስፖርተኛ ብንሆንም እንደ ማንኛውም ሰው ነው የምንኖረው እና የምትጠቀምበት ጊዜ ይኖራል፣ የማትጠቀምበት ጊዜ ይኖራል እና ይሄ ከእንትን አይደለም። እና እኔ ያው እንግዲህ የሀገሪቷን ችግር ወይ ዳዊት ጋር ማምጣት ካልተፈለገ በስተቀር እዛ ውስጥ የሌለ ሰው አለ ብዬ ራሱ አላስብም። ምክንያቱም ሰው ስለሆነ ሁሉም ማለት ነው። እና እንደ ሀገር የሚቀድሙ በጣም ብዙ ያልተሰሩ ስራዎች ባሉበት condition በእግር ኳሱ ነው እና ብዙ ባልተሰሩበት condition ዝም ብለህ ሰዎችን attack ማድረግ ሰዎች ላይ ምናምን ቁጭ ብለህ ለዛውም ቁጭ ብለህ የሚሰራን ሰው ምናምን ይቻላል። እና እኔ ግን እንደዛም እየተባልኩኝ እንደዛም እየተወራም ለ15 ዓመታቶች እስካሁን ቆይቻለሁ። ከዚህ በኋላም እንግዲህ ቀጥላለሁ ብዬ አስባለሁ። ምክንያቱም የምቀጥል ከሆነ እነዚህ የሚባሉትን ነገሮች አላደርጋቸውም ማለት ነው። በእግር ኳስ እነዚህን የሚጠቀሙ ሰዎች ቶሎ ነው ከእግር ኳሱ የመሰናበት እንትናቸው የሚጨምረው ማለት ነው። እና እንግዲህ የሀገሪቷም የሊጉም እውነታ ሊሆን ይችላል ምናምን፣ እኔ ግን አለውኝ ሊጉ ላይ።
አሁን አብዛኛው ኳስ ተጫዋች ሲዝናና ይጠጣል ይታወቃል። ዳዊት ላይ ግን ለምን ይገናል? አሁን ይገባሃል ማለት ለምን እንደገነነ? ለምሳሌ የሚወዱ ሰዎች ኖረው በመጠጣት ተናደውብህ ይሆን ወይስ ለምን ይገናል? ምክንያቱም የተለየ ነገር እንዳልከው ለልምድ ጥሩ ከሆንክ፣ ወድቀህ ካልተገኘ፣ performance ጥሩ ከሆነ
ተቀጥቼ ማላቅ ከሆነ።
ለምን ዳዊትን አሁን ስቴዲየም ውስጥ ጨዋታ ስናይ ስም የጠሩ ነው ዳዊት ብለው የሚሳደቡትና ለምንድን ነው አንተ ጋር የገነነው? አስበው ታውቃለህ እንደዚህ?
አሁን እንግዲህ የራሴ ቡድን ደጋፊዎች አይሉም እንደዚህ። የተቃራኒ ቡድን ደጋፊዎች ደግሞ ያው የማዳከሚያ አንዱ ዘዴያቸውም ሊሆን ይችላል። ሁለተኛ ነገር መኖሬ ራሱ ማረጋገጫው ነው። ስሰደብ እኮ አለውኝ ማለት ነው፣ አደገኛ ነኝ ማለት ነው። እስካሁን ለማዳከም እየሞከሩ ነው እኔን፣ እኔ በቃ አቅም አለኝ ማለት ነው። እና እንደውም ባይሰድቡኝ እነሱ ይጠቀማሉ፣ እያነሳሱኝ ነው እና እነሳሳለሁ። በተለይ እንደዚህ specially የሚሰድቡኝ ቡድኖች ላይ ሌላ አይነት ዳዊት ነው የምታየው በተለየ መልኩ፣ ገብቶሃል አይደል? ስድቡ እንደ energy የሆነና ማለት ነው። እና ብዙ ጊዜ አንዳንድ እንደዚህ በጣም እኔ focus የሚያደርጉ ቡድኖች እኔ ባለሁበት ቡድን አሸናፊነት ይጠናቀቃል ወይ አቻ ነው ትልቁ ውጤት። ገብቶሃል? ምክንያቱም እኔም በረታለሁ፣ አንተም ስትበረታ ጓደኞችህም ይበረታሉ ማለት ነውና ያው እያበረቱኝ ነው እና እንደውም በዚህ አጋጣሚ ልምከራቸው፣ ባይሰድቡኝ የተሻለ ነው የሚሆነው።
15 ዓመት ኳስ ጫወትክ፣ አሁን እያወራኸኝ ነው እና ኳሱ አድጓል፣ ዝቅ ብሏል፣ ባለበት እየሄደ ነው። ዳዊት ምንድን ነው የሚለው?
አይ መጀመሪያ አድጎ አያውቅም ኢትዮጵያ ኳስ። የቱ መለኪያው ምንድን ነው? መጀመሪያ ለማደግ ምኖች ናቸው ድሮቹ ዋንጫዎች አይደለ? በአፍሪካ መድረክ ቶሎ ቶሎ ተፎካካሪ ሆኖ መቅረብ፣ በአፍሪካ ሻምፒዮንስ ሊግ፣ በአፍሪካ ኮንፌዴሬሽን ውድድሮች ላይ የተሻለ መሆን ነው አይደለ?
የተሻለ መሆን
እንደዛ የሆነበትን አጋጣሚ መቼ ነው? ቁጥር እግር ኳስ ከጀመርንበት ዓመት ጀምሮ መቼም የለም። ስለዚህ በምንድን ነው የምንለካው? መለኪያ ሳይኖረው አድጓል፣ ዝቅ ብሏል ምናምን ምናምን እኔ አልግባባበትም፣ አልስማማም። እና እንደውም አሁን ጎሉ ቀንሷል ድሮ ከምንሰማው። ድሮ እነ 8 ምናምን አሉ፣ አሁን የሉም። እነ 8 እነ 7 እኮ በዚህ 5 ዓመታት ምናምን ወይ አንዴ ሁለት አንዴ ምናምን ሊያጋጥመን ነው እንጂ በፊት በ normal ነው። እና ግን እግር ኳሱ ያው ሀሳብ ስላልነበረ፣ idea ስላልነበረ በፊትም አልነበረም፣ አሁንም።
ስምንቱ መቀነሱ የሚያሳየው ምንድን ነው?
ስምንቱ ወይ እነዛ ወርደው ሊሆን ይችላል ማለት ነው ከኛ ጋር የሚገጠሙት።
ጅቡቲና ኢትዮጵያ ተጫወቱ፣ 5-0 አሸንፈን እናውቃለን። አሁን ደግሞ እዛ 1-0 አሸንፈን እዚህ 4-3 አሸንፈን እኛ ቆመን ጠበቅናቸው ወይስ ደከመን ወይስ እነሱ ሰርተው መጡ?
አዎ፣ ይህ እኮ ምንም ራሱ ቁጥሩ የሚመሰክረው ነገር ነው። ትናንት አምስት ያገባህበት ቡድን ዛሬ መጥቶ ከአንተ እኩል ተፎካክሮ በአንድ ጎል ልዩነት ካሸነፍከው በቃ እየሰራ ነው ማለት ነው፣ እየጠነከረ ነው ማለት ነው፣ ሀሳብ አላቸው ማለት ነው። እና ያው ቁጥሩ ነግሮናል። እኛ ግን አልተማርንም። እኛ ልንማርም ዝግጁ አይደለንም። እንግዲህ ያው አሁን እንደተባለው 2 ዓመት 3 ዓመት ከሰጠናቸው ደግሞ ያው ብድራቸውን ያካክሳሉ።
እኛ ጅቡቲ እንሆናለን።
አዎ፣ ብድራቸውን አምስቱን ምናምን አካክሰው እንትን ይላሉ ማለት ነው።
ብሔራዊ ቡድኑ እንዴት አየኸው? አሁን የሊጉን ጨዋታ ስናየው አደገ አላደገ አሁን እንደመለስከው የሚሆነው እና ባለፉት ዓመታት የ national team ኡ እንዴት ነው ያየኸው?
አሁን ምልህ ሀሳብ ምልህ ፍልስፍና ያለው ሰው የለም። እኔ እንደውም በጣም እያስገረመኝ አሁን በጣም እያስደነግጠኝና እያስገረመኝ ያለው እንዴ ሁሉም አሰልጣኞች ሁሉም የቦታው ሰዎች blame የሚያደርጉት ሁሌ ተጫዋችን ነው። እኩል ተረክበው ማለት እንደውም በአብዛኛው እነሱ ናቸው እንደውም መሆን ከነበረባቸውም። እና ይነሳና በረኛው አስበላኝ ይላል። ይነሳና ላይገባ ነው እንዴ በረኛው ጋር መድረስ 10 ሰው አለ እኮ። እና ይነሳና ተከላካዩ በተሳሳተብኝ ኳስ ይልሃል። ይሄ የጨዋታው አካል ነው። እዚህ ከገባ ለምን እዛ አታገባም አንተ? አንተ ከገባ በሁለት ለምን አታገባም አንተ? ስለዚህ ሁል ጊዜ ምንድነው በቃ እኔ እንደውም የተቀዳች አለች እያልኩኝ ለብዙ ሰው አወራለሁ። የተቀዳች አለች ድሮ የተቀዳች እና እሷን ሁሉም አሰልጣኝ የመጣ ከጨዋታው በኋላ play ነው የሚያረጋት። እና play ሲያረጋት ውጪ ከሆነ ውጪ ከሀገር ውጪ ከሆነ ጨዋታው ኤርፖርት ላይ ጥሩ አቀባበል አልነበረም። ሆቴል ሲወስዱን በአምስት ባስ ነው አንገላተው የወሰዱን። ጥሩ ምግብ አላቀረቡልንም እና አካባቢው ላይ ሙዚቃ የነበረበት አካባቢ ነው ያሳረፉን። ለእኛ ማይመች ሜዳ ነው። ካፍ ያሳለፈው ሜዳ ላይ ነው የምትጫወተው የአፍሪካ ውድድር ከሆነ።
ደግሞ በአፍሪካ ውድድር ደግሞ ከኛ የማይሻልስ ሜዳ አለ ወይ?
የለም። የኛ የትኛው ሜዳችንስ ነው እንደዚህ የምታማርጠውና ከዛ ግን ይሄ ነገር ግን trend ሆኗል። አሁን እየተላለፈ እየተላለፈ ሁሉም play ያደርገዋል። ከጨዋታው በኋላ play ያደርገዋል። በቃ መልሱ በቃ የምናውቀውን ነው የምንሰማው። እና እቺ ያው የተቀመጠችው አለች፣ እሷን ነው እየተጠቀሙ ያሉት በአብዛኛው። እንግዲህ ምንም ማድረግ አትችልም፣ ያው መቀበል ነው። እና አሁን በጣም እያስገረመኝ እያስደነገጠኝ ያለው ጉዳይ ምንድን ነው? የተጫዋች መቀያየር። በቃ ሰበቦች ሁሉ ጊዜ ተጫዋቾች ናቸው እንዳልኩት ብያለሁ። አሁን ተጫዋቾች ነው የሚቀያየሩት። አንድ አሰልጣኝ በአንድ አመት ውስጥ ለብሔራዊ ቡድን ከ50 እና 60 ተጫዋቾች በላይ ይጠቀማል። Season ሙሉ ሙሉ አይተህ በቃ ለቡድኔ 23 ተጫዋቾች idea የምልህ ለዚህ ነው። Idea ከሌለህ ነው ይሄን ሁሉ ነገር የምታደርገው። እና season ኑን ሙሉ ጨዋታ እየተከታተልክ በየክፍለ ሀገሩ እየዞርክ ምን ብለህ አይተህ በቃ ይሆኑኛል ብለህ መርጠህ ሲሸነፉ በአንድ ጨዋታ ትቀይራቸዋለህ። እንዴ ምን ማለት ነው? አሁን እየሆነ ያለው እሱ ነው። በአንድ ጨዋታ መቀየር፣ በአንድ ጨዋታ መቀየር። አሁን አይደለም፣ አሁን ስለሆነ እኮ አይደለም ማውራ፣ ይሄን 10 ዓመታት ምናምን ምናምን ተጫዋች በመቀየር ነው የሚታመን ያለውና በጣም አሁን ብሷል። አሁን በአካባቢው አሁን በቅርብ ጊዜያቶች ውስጥ ተጫዋች በቃ መቀያየር መቀያየር 60 70 ምናምን ተጫዋች በ1 ወይ በ2 ዓመቶች ውስጥ ብሔራዊ ቡድን ውስጥ ታያለህ። እና በጣም ነው የማዝነው፣ በጣም ነው የማዝነው። ምክንያቱም ሀሳብ የለንም፣ በቃ idea የለንም፣ የተነሳንበት መንገድ የለም። ለጨዋታው ታክቲክ አንነድፍም ማለት ነው። ታክቲክ መንደፍ የምትችል ከሆነ ለዛ የሚሆኑ ተጫዋቾች season ኡ ሙሉ አይታቸዋል እኮ። እንደ አጋጣሚ ክረምት ላይ ነው እኛ ብዙ ጊዜ እድለኛ ሆነን የምንጫወተው የ national team ጨዋታ። ስለዚህ ግማሽ ላይ ወይ season ኡ መጀመሪያ ላይ ቢሆንብንስ ከየት አምጥተን ልንመርጥ ነው? እና አንዳንዴ ያልተጫወቱ ተጫዋቾች ቤታቸው ሆነው የሚመረጡበትም condition አለ። እኔ አንድ በጣም የሚያስቅ ታሪክ ብነግር አያምንም ሰው፣ ባለቤቶቹ ያውቁታል። እና ጓደኛውና ተጫዋቹና ጓደኛው እያወሩ፣ ጓደኛው ጋር እያወሩ ስም ይጠራል፣ የሚታወቅ ተጫዋች ስም ትዝ አለ። እንዴ እንትና አለች እንዴ ምናምን አለ አሰልጣኙ። አዎ አለ ምናምን። ጥራው ጥራው ጥራው፣ ማሊያ አለው ማሊያ፣ አዎ ጥራው። ለብሔራዊ ቡድን እኮ ነው። ገብተዋል ማወራ አይደል? ልጁና ልጁ እያወሩ ስሙ ተጠራ። የዛኛው ልጅን እንዴት ነህ ደህና ነው እንትናዬ ምናምን እያለ እያወራ ጠራ። ጥራው ተብሎ ተጠራ። አንደኛው ማሊያ የለኝም፣ እንዲህ ሁለት ልጆች ናቸው። አንደኛው ደግሞ ማሊያ የለኝም ሲል ከሌለ ምን ታደርጋለህ? እንዳመጣ ተባለ። ና ተብሎ እኮ ነው። በትክክለኛ ምርጫ እኮ ተደርጎ ልጆቹ ገብተዋል ሆቴል። ግን በእራት ፕሮግራም ላይ በምናምን በሻይ ፕሮግራም ላይ ምናምን ነው ስልክ የሚያወሩት። ልጆቹ ሲያወሩ ከጓደኛ በቅርብ ከሚባለው ጓደኛ ጋር ስታወራ
ዮሴፍ አለ እንዴ ተብሎ
ከዮሴፍ ጋር ለምሳሌ እያወራን ከሆነ ዮሴፍ እንዴት ነሽ ዮሴፍዬ ምናምን እያልኩ ካወራሁህ ዮሴፍ አለ እንዴ ምናምን ምናምን ጥራው እንጂ ዮሴፍን ምናምን ተብለህ ብሔራዊ ቡድን የተካተተበት ሁኔታ አለ።
ጠሪውም ያውቁታል።
በደንብ አድርገው፣ በደንብ አድርገው። በዚህ ምክንያት ደግሞ ማለት ነው፣ በዚህ ምክንያት ደግሞ አንዱ ልጅ ስላልፈለገም ሊሆን ይችላል። Coach አሁን እኮ የእረፍት ጊዜ ነው እና ማሊያ ለልጁ ሰጥቻለሁ ምናምን ሲል በቃ ማሊያ ከሌለማ ምን ታደርጋለህ? ሲጀመር ብሔራዊ ቡድን እንዴት ማሊያ ከራስ ይዘህ ትመጣለህ? የመጀመሪያው ስህተት።